ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የፌዴራል ዋና ኦዲተር በ2015 በጀት ዓመት የጤና ሚኒስቴርና የመስኖና ቆላማ አካባቢ ሚኒስቴርን ጨምሮ በ124 የመንግስት መስሪያ ቤቶች በወቅቱ ያልተወራረደ 14.1 ቢሊዮን ብር ተሰብሳቢ ሂሳብ መኖሩን ገለጸ። የፌዴራል ዋና ኦዲተር መሰረት ዳምጤ የ2015 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የፋይናንስ ህጋዊነትና የክዋኔ ኦዲት ሪፖርት ዛሬ ለተወካዮች ምክር ቤት አቅርበዋል። ለምክር ቤቱ የቀረበው ሪፖርት የ2015 በጀት ዓመት አፈጻጸምን በተመለከተ በተከናወነ የኦዲት ስራ 7 መስሪያ ቤቶች የኦዲት አስተያየት ለመስጠት ያልተቻለባቸው፣ 15 መስሪያ ቤቶች ደግሞ የጎላ ችግር ያለባቸው ሆነው በመገኘታቸው ተቀባይነት የሚያሳጣ አስተያየት እንደተሰጠባቸው ተመላክቷል። በተጨማሪም 124 መስሪያ ቤቶች በወቅቱ ያልተወራረደ 14.1 ቢሊዮን ብር ተሰብሳቢ ሂሳብ መኖሩን በኦዲት ታውቋል ተብሏል። የፌዴራል መንግስት መስሪያ ቤቶች የገንዘብ ክፍያ መመሪያ ለውሎ አበልና ለመጓጓዣ እንዲሁም ለግዢ የተሰጠ ክፍያ ሰራተኛው ከተመለሰ በኋላ በ7 ቀናት መወራረድ እንዳለበት ከተደነገገው ውጪ ያሉ አሰራሮች መስተዋላቸውም ተገልጿል። በወቅቱ ያልተሰበሰበው ውዝፍ ሂሳብ እድሜ በቆይታ ጊዜው ሲታይ ከአንድ ወር በላይ እስከ አንድ ዓመት 1.1 ቢሊዮን ብር፣ ከአንድ ዓመት በላይ እስከ 5 ዓመት 10.9 ቢሊዮን ብር፣ ከ5 ዓመት በላይ እስከ 10 ዓመት 1.7 ቢሊዮን ብር፣ ከ10 ዓመት በላይ 139 ቢሊዮን ብር እንዲሁም ቀሪው በቆይታ ጊዜው ያልተተነተነ እንደሆነ ተገልጿል። ውዝፍ ሂሳብ ከተገኘባቸው ተቋማት መካከል ከፍተኛውን ድርሻ የያዙት 6 ቢሊዮን ብር ያለበት የጤና ሚኒስቴር፣ 1.1 ቢሊዮን ብር ያለበት የመስኖና ቆላማ አካባቢ ሚኒስቴር እንዲሁም 1 ቢሊዮን ብር ያለበት የትምህርት ሚኒስቴር ግንባር ቀደም መሆናቸው በኦዲት ሪፖርቱ ሰፍሯል። ዋና ኦዲተሯ ውዝፍ ሂሳቡን በወቅቱ አለማወራረድ ለመንግስት ገንዘብ መባከን በር የሚከፍት ስለሆነ በአስቸኳይ መወራረድ እንዳለበት አጽንኦት ሰጥተዋል። በሌላ በኩል በ30 መስሪያ ቤቶች 16.4 ሚሊዮን ብር ከደንብና ከመመሪያ ውጪ ያለ አግባብ ክፍያ መፈጸሙ ተገልጿል። ከእነዚህ መስሪያ ቤቶች ውስጥ የኢኖቬሽንና ቴክኖሎጂ ሚኒስቴር የ3 ሚሊዮን ብር፣ የመንግስት ኮሙኒኬሽን አገልግሎት 2.8 ሚሊዮን ብር፣ ኮተቤ የትምህርት ዩኒቨርሲቲ 2.4 ሚሊዮን ብር እንዲሁም መደወላቡ ዩኒቨርሲቲ 1.1 ሚሊዮን ብር አላግባብ እንደከፈሉ ዋና ኦዲተሯ ጠቁሟል። ከዚህ በተጨማሪ የመንግስት ግዢ አዋጅ ደንብና መመሪያ ያልተከተሉ 2.1 ቢሊዮን ብር የሚያወጡ ግዢዎች በ72 መስሪያ ቤቶችና በ15 ቅርንጫፍ ጽህፈት ቤቶች መፈጸማቸው በሪፖርቱ ተጠቅሷል። የግዢ አዋጅ ደንብና መመሪያ ውጪ ግዢ ከፈጸሙ መስሪያ ቤቶች መካከል የገቢዎች ሚኒስቴርና ኢሚግሬሽንና ዜግነት አገልግሎት እንዲሁም የውሃና ኢነርጂ ሚኒስቴር ይገኙበታል። የፌዴራል ዋና ኦዲተር በየዓመቱ የሚያቀርባቸው ሪፖርቶች ያካተታቸው ማሳሰቢያዎች እጅግም ተግባራዊ እንዳልሆኑም በዛሬው ሪፖርቱ ተመላክቷል። በ2014 ዓመትና ከዚያ በፊት በተከናወኑ የኦዲት ሪፖርቶች መሰረት እርምጃ መወሰዱን ለማጣራት በ92 መስሪያ ቤቶች ተመላሽ እንዲደረግ አስተያየት ከተሰጠበት ሂሳብ ውስጥ ተመላሽ የተደረገው 11% ብቻ እንደሆነ ዋና ኦዲተሯ ተናግረዋል። የአዲስ አበባ መስተዳደር የመንገድ ዳር መብራትና መሰረተ ልማቶችን የሚያስተዳድር አዲስ ኤጀንሲ ለማቋቋም ወሰነ። ትናንት በከንቲባ አዳነች አቤቤ የሚመራው የመስተዳደሩ ካቢኔ የዚህን ኤጀንሲ ማቋቋሚያ ደንብ እንዳጸደቀ የአዲስ አበባ የካቢኔ ቢሮ በፌስቡክ ገጹ አስታውቋል። የሚቋቋመው ኤጀንሲ የመንገድ ዳር መብራቶችና መሰረተ ልማቶች መስፈርት የማውጣት፣ የመቆጣጠርና እንደ አስፈላጊነቱም በመመሪያ ተመርክዞ ተገቢውን የቴክኒክ ድጋፍ የሚያደርግ መሆኑ ተገልጿል። ካቢኔው በተጨማሪም የደንብ ማስከበር ባለስልጣን አሰራር ደንብን አሻሽሏል። የተደረገው ማሻሻያ የጽዳት አጠባበቅ፣ የመንገድ ፍሳሽ ጨምሮ ቆሻሻ አወጋገድና የተሽከርካሪ መንገድ አጠቃቀምን የሚመለከት እንደሆነ ተገልጿል። የኬንያ ፖሊስ በፓርላማ ተሰብስበው የግብር ክፍያ ጭማሪ ላይ ተቃውሞ ያሰሙ በመቶዎች የሚቆጠሩ ሰዎች ላይ አስለቃሽ ጭስ የተኮሰ ሲሆን በደርዘን የሚቆጠሩ ሰዎችንም አሰሩ። የኑሮ ውድነት እያሻቀበ ባለባት የምስራቅ አፍሪካው ሀገር ዛሬ ከሰዓት ፓርላማው ግብር ላይ ጭማሪ የሚያደርግ ረቂቅ ሕግ ላይ ይመክራል። መንግስት 346.7 ቢሊዮን የኬንያ ሽልንግ ወይም 2.7 ቢሊዮን ዶላር ለማሰባሰብ ያስችለኛል ያለው ረቂቅ ሕግ በውጭ ብድር ላይ መደገፍን ይቀንስልኛል ብሏል። በመቶዎች የሚቆጠሩ ተቃዋሚዎች ዛሬ በመዲናዋ ናይሮቢ በሚገኘው የንግድ ሰፈር ወዳለው ፓርላማ ተሰልፈው ሲሄዱ ፖሊስ በማገድ አስለቃሽ ጭስ ተኩሶባቸዋል። ረቂቅ ሕጉ ላይ ከተካተቱት አከራካሪ አንቀጾች መካከል ከተሽከርካሪ መኪና ዋጋ 2.5% መጠን ተሰልቶ የሚከፈል የመኪና ግብርና ቀርቶ የነበረው ዳቦ ላይ ይከፈል የነበረው ተጨማሪ እሴት ታክስ መልሶ ማምጣት ይገኙበታል። ተቃውሞ በበይነ መረብ የተደራጀ ሲሆን የፓርላማ አባላትን የግል አድራሻም ጭምር ይፋ በማድረግ ሰዎች በጽሁፍ መልእክትና በስልክ ህጉ እንዳይጸድቅ እንዲወተውቱ ተጠይቀዋል። የፕሬዝዳንት ዊልያም ሩቶ ፓርቲ በፓርላማ ሰፊ መቀመጫ ያለው ቢሆንም ህጉ በአባላቱ በኩል ልዩነትን ፈጥሯል። ሩቶም ይህን ለማስቀረት በፓርላማ መቀመጫ ያላቸው የፓርቲ አባሎቻቸውን ለስብሰባ ጠርተዋል። ህጉ በተያዘው የፈረንጆች ወር መጨረሻ መጽደቅ ይጠበቅበታል። የኬንያ ሰብአዊ መብቶች ኮሚሽን ፖሊስ ሰዎቹን ማሰር እንዲያቆም ማሳሰቢያ አውጥቷል። ህገ መንግስታችን በሰላማዊ መንገድ የመቃወም መብትን ይሰጠናል ሲልም ኮሚሽኑ አክሏል። ሩቶ እንደ አውሮፓውያን አቆጣጠር በ2022 ሲመረጡ የኬንያ ምጣኔ ሀብት መልሶ እንዲያሰራራና አቅማቸው ያነሱ ዜጎች ገቢያቸው እንዲያድግ እንደሚያደርጉ ቃል ገብተው ነበር። ነገር ግን የገቢ ግብር መጨመራቸውና የጤና መድህንን አረቦን ከፍ ማድረጋቸው እንዲሁም በነዳጅ ገቢዎች ላይ የ16% ተጨማሪ እሴት ግብር ቫት መቅረጣቸው አነጋጋሪ ሆኗል።